በዓለም አቀፍ ደረጃ ትልቅ ስም ያተረፈውና ተቀባይነትን ያገኘው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የተሰኘውን ዘመናዊ አውሮፕላን ከገዛ መንፈቅ አልሞላው። ኢትዮጵያ አየር መንገድ ንብረት ሆኖ ከተመዘገበ ከ4 ወራት ያላለፈውና ከ1200 ሰዓት በላይ ያልበረረው ዘመናዊ አውሮፕላን ወደ ናይሮቢ ለመጓዝ ዝግጅቱን አጠናቀቀ። ሁሉም መንገደኞች ወንበራቸውን ይዘው የአውሮፕላኑን መነሳት ይጠባበቃሉ። የደህንነት ቀበቶን እንዲያስሩ ተነግሯቸው መልካም ጉዞ ይሁንላችሁ የሚለው ገለጻ ታክሎበት ጉዞ ተጀመረ። የበረራ ቁጥር ET 302 ቦይንግ 737 ማክስ 8 አውሮፕላን ከጠዋቱ 2 ሰዓት ከ38 ደቂቃ ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ተነሳ። 149 መንገደኞችና 8 የበረራ ሰራተኞችን በመያዝ በአየር ላይ መቅዘፍ የጀመረው አውሮፕላን መዳረሻ ወደ ሆነችው ናይሮቢ የሚያደርገው በረራ ብዙም ሳይጓዝ እክል ገጠመው። አውሮፕላኑ በረራ ከጀመረ ከ6 ደቂቃ በኋላ ከአየር መቆጣጠሪያ ወይም ራዳር እይታ ውጪ ሆነ። በአየር መንገዱ ትልቅ ውጥረት ነገሰ። ጭንቀትና ስጋትም በረታ። አውሮፕላኑ ምን አጋጥሞት ይሆን የሚለው ምላሽ ያላገኘ ጥያቄ በበርካቶች ጭንቅላት ውስጥ ይመላለሳል። ብዙም ሳይቆይ የአውሮፕላኑ የመከስከስ መጥፎ ዜና ተሰማ።
ጠዋቱ 2 ሰዓት ከ38 ደቂቃ ላይ 149 መንገደኞችንና 8 የበረራ ሰራተኞችን አሳፍሮ አዲስ አበባ ወደ ናይሮቢ ሲበር የነበረው ቦይንግ 737 የኢትዮጵያ አየር መንገድ አውሮፕላን ተከሰከሰ።
157 ሰዎችን ይዞ በአየር ላይ ሲቀዝፍ የነበረው ቦይንግ 737 ማክስ 8 የመከስከሱ አስደንጋጭ ዜና በተለያዩ ዓለም አቀፍ መገናኛ ብዙሃንም በስፋት ተዘገበ።
So we begin with that breaking news. An Ethiopian Airlines jet with 157 people on board has crashed.
Our breaking news, an Ethiopian Airlines flight has crashed shortly after takeoff from Addis Ababa.
በቢሾፍቱ አቅራቢያ ግንብቹ ወረዳ ቱሉ ፈራ ቀበሌ በተከሰከሰው አውሮፕላን በርካቶች አዘኑ፣ መሪር እምባንም አነቡ። በተለይም ሕይወታቸውን በአደጋ ያጡ መንገደኞችና የበረራ ሰራተኞች ቤተሰቦቻቸውና ወዳጅ ዘመዶቻቸው ሐዘን እጅጉን የበረታና ልብ የሚነካ ነበር። የሕይወት አድን ሰራተኞችና የሕክምና ባለሙያዎች አደጋው ወደ ደረሰበት ቦታ ቢያቀኑም አደጋው ከሌላው ጊዜ በተለየ አስቸጋሪ ነበረ። አውሮፕላኑ ከላይ ወደ ታች ተወርውሮ ወደ መሬት ውስጥ የገባ ስለነበር አንድም ሰው በሕይወት ሊገኝ አልቻለም። በአውሮፕላኑ የተሳፈሩ የ33 ሀገራት ዜጎች የሆኑ 157 መንገደኞችና የበረራ ሰራተኞች በሙሉ ሕይወታቸውን ተነጠቁ። አውሮፕላኑ አዲስና አስፈላጊው ምርመራ የተደረገለት፣ አብራሪዎቹም ልምድ ያላቸው ሆኖ ሳለ እንዴት አደጋው ሊፈጠር ቻለ የሚለው ለአየር መንገዱም እንቆቅልሽ መሆኑ አልቀረም። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም ይህንኑ በወቅቱ አረጋግጠዋል።
አውሮፕላኑ ባለፈው ዓመት November 15 2018 ነው የተረከብነው። አዲስ አውሮፕላን ነው። ምንም ችግር ያልነበረው አውሮፕላን ነው። አብራሪ senior pilot ነው። በኢትዮጵያ አየር መንገድ ከ July 2010 እንደ አውሮፓውያን አቆጣጠር ጀምሮ በኢትዮጵያ አየር መንገድ በጥሩ በረራ record ሲያገለግል የቆየ ባልደረባችን ነው። ብዙ ሰዓታት በረዋል። First officer ኡ ረዳት አብራሪ ከ200 ሰዓት በላይ በረዋል። አውሮፕላኑ ከተረከብነው በኋላ የመጀመሪያ check maintenance February 4 2019 ተደርጓል።
የአደጋውን መከሰት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ አካላት ሐዘናቸውን ገልጸዋል። ብሔራዊ የሐዘን ቀንም ታውጇል። የአደጋውን መንስኤ ማጣራት ስራ እንዲቀጥል ተደርጎ የአውሮፕላኑ የመረጃ ሳጥንና የበረራ መቆጣጠሪያ ክፍል መቅረጸ ድምፅ ወይም black box ለምርመራ ወደ ፈረንሳይ ተላከ። የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላንን ከበረራ አገደ። የኢትዮጵያ አየር መንገድን ውሳኔ ተከትሎ ሌሎች ሀገራትም የበርካቶችን ሕይወት የቀጠፈው ቦይንግ 737 ማክስ 8 አውሮፕላን በሀገራችን ሰማይ ላይ እንዲበር አንሻም የሚል ጠንካራ አቋም ያዙ። በዓለም አቀፍ ደረጃም አውሮፕላኑ በሁሉም ሀገራት እንዳይበር ክልከላ ተጣለበት። የቦይንግ ዋና ስራ አስፈጻሚ ዴኒስ ሙይለንበርግ በአደጋው ማዘናቸውን ገልጸው ይቅርታ ጠየቁ።
We at Boeing are sorry for the lives lost in the recent 737 MAX accidents.
በቅርቡ በቦይንግ 737 አውሮፕላን ላይ በደረሰው አደጋ ምክንያት ሕይወታቸውን ላጡ ሰዎች የተሰማንን ሐዘን እየገለጽን ይቅርታ እንጠይቃለን። ይህ አሳዛኝ ክስተት ሁሌም ልባችንን እያደማና አእምሯችንን እያስጨነቀው ይኖራል። በአደጋው ቤተሰባቸውን፣ ዘመዶቻቸውን፣ የስራ ባልደረቦቻቸውን በሞት ለተነጠቁ ሰዎች ሁሉ ሐዘናችን ጥልቅ ነው። የኢትዮጵያ የበረራ ቁጥር 302 አውሮፕላን የአደጋ መንስኤ ጊዜያዊ የምርመራ ውጤትንም ይፋ እናደርጋለን።
Of the Ethiopian Airlines Flight 302 accident investigation.
ሁለትና ከዛ በላይ የሆኑ የአንድ ቤተሰብ አባላት ያለቁበትን አደጋ መንስኤ ለማወቅ በተደረገው ምርመራ ምክንያቱ የአውሮፕላኑ የሶፍትዌር ችግር መሆኑ በቀዳማዊ ምርመራ ወይም በጊዜያዊ ምርመራ ተረጋገጠ። ቦይንግ ለአደጋው ተጎጂዎችና ለሚመለከታቸው አካላት ከከፈለው ካሳ በተጨማሪ ባለፈው ዓመት ብቻ 12 ቢሊዮን ዶላር ኪሳራ እንደደረሰበት መረጃዎች ያመለክታሉ። ዓለምን ያስደነገጠውና ኢትዮጵያውያንን ክፉኛ ያሳዘነው የአውሮፕላን አደጋ የደረሰው ከዛሬ 2 ዓመት በፊት በዚህ ሳምንት መጋቢት 1 ቀን 2011